ከሰርግ ባሻገር የሺ ጋብቻ በሀላባ። የዛሬው ጉዟችን በርካታ ብሔረሰቦች ወደሚገኙበት ወደ ማዕከላዊ ኢትዮጵያ ክልል ነው። መዳረሻችን ደግሞ ሀላባ። ሀላባ ቁሊቶ በማዕከላዊ ኢትዮጵያ ክልል የሀላባ ዞን ዋና ከተማ ናት። በ1865 ዓመተ ምህረት አካባቢ እንደተቆረቆረችም ይነገርላታል። በ1999 ዓመተ ምህረት በተደረገው የሕዝብና ቤቶች ቆጠራ ውጤት መሰረት የሀላባ ሕዝብ ብዛት 223299 ሆኖ ተመዝግቧል። ሀላባ ከአዲስ አበባ በ320 ኪሎ ሜትር ርቀት ላይ ትገኛለች። መቼም ስለ ሀላባ ሲነሳ ቶሎ ወደ አእምሯችን የሚመጣው የበርበሬ ምርቷ ሲሆን የወንዶች ባህላዊ ባርኔጣ ቆሜን ጨምሮ በተለያዩ ቀለማት ያሸበረቁ የሴቶች አልባሳት፣ ባህላዊ ሴቶች የፀጉር አሰራር ተጠቃሽ ነው። ከወደ ሀላባ የመጡ የሺ ጋብቻ ቤተሰቦች አቶ ተረፈ መምህሩና ወይዘሮ ታየች ሞላ ናቸው። ትውውቃቸው ገና ወጣት ሆነው ምናልባትም ልጆች እያሉ ነበር ለማለት ይቻላል። በተለይ ታየች በትውውቃቸው ወቅት የስምንተኛ ክፍል ተማሪ ነበረች። ትውውቃቸው ወደ ጓደኝነት ያደገው ግን በ2002 ዓመተ ምህረት ነበር። ተግባቦታቸው ከዕለት ወደ ዕለት እየጠነከረ ከጓደኝነት አልፎ ወደ ፍቅር ግንኙነት እየተለወጠ መጣ። ከዚያም እጮኛሞች ሆነው ለ3 ዓመት ቆዩ። በእጮኝነት ጊዜያቸው ሶስት ጉልቻን መስርቶ አንድ ላይ ለመኖር ሐሳቡን አንስተው በተደጋጋሚ ተጨዋውተዋል። እርግጥ ነው ይብዛም ይነስም ሰርግ ለመደገስ የሚያስችል አቅም ነበራቸው። ይሁን እንጂ ለሰርግ ድግስ ብለው ያላቸውን ጥሪት ሁሉ አሟጠው ማውጣትና ጎደለ ሲባል ደግሞ መበደሩንና ዕዳ ውስጥ መግባቱን ፈጽመው አልፈለጉትም፣ አላመኑበትምም። እናም ነገሩን በንጥልጥል ትተውት ሳሉ የየሺ ጋብቻ ማስታወቂያ በሀላባ ባህልና ቱሪዝም ቢሮ በኩል ወጥቶ ነበርና ወይዘሮ ታየች ማስታወቂያውን አይታ ላቶ ተረፈ ትነግረዋለች። ምንም ሳያቅማማ በቶሎ አስመዝግቢን የሚል ቀጭን ትዕዛዝ አስተላለፈ።
ስለ የሺ ጋብቻ መናገር የምፈልገው በተለይ በ2005 የነበረው ነገር ለእኛ እንደ ጥሩ አጋጣሚ ነው እየወሰድነው። በእርግጥ ያው በዛን ወቅት በጓደኝነት ጊዜ ነበር። ያው ለመጋባት እቅድም ነበረን። ግን ስንጋባ በምን አይነት መልኩ ነው ሰርጋችንን የምናደርገው የሚል ትንሽ ውስጣችን ላይ አንዳንድ ጭንቀት ነበረ ካለው ሁኔታ አንጻር። ማስታወቂያው ሲወጣ እኔ ስራ ቦታ ነበርኩኝ። በእርግጥ እሷ ናት አይታ እንደዚህ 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 የሺ ጋብቻ አንድ ላይ ሺህ ጥንዶች የሚጋቡበት ፕሮግራም ሊከናወን ነውና ብላ ስትለኝ በቃ ቶሎ ብለሽ አስመዝግብን እኛንም በቃ እንመዘገባለን ብዬ ነገርኳት። ለእሷም እሷም ወዲያውኑ አስመዘገበችን።
ቀድሞውንም ቢሆን ሰርግ ለመደገስ ውጥን ያልነበራቸው አቶ ተረፈና ወይዘሮ ታየች ያገኙትን እድል ለመጠቀም ጊዜ ማባከን አላስፈልጋቸውም። ሁኔታዎችን አመቻችተው ጓዛቸውን ሸክፈው ወደ አዲስ አበባ ጉዞ ጀመሩ። ከማዕከላዊ ኢትዮጵያ ክልል ሀላባን ጨምሮ ከኮንታ፣ ከዳውሮና ከሌሎችም ዞኖች የተውጣጡ 90 ጥንዶች አንድ ላይ በመሆን በየሺ ጋብቻ ለመሞሸር አዲስ አበባ ገቡ። በ2005 ዓመተ ምህረት። አቶ ተረፈና ወይዘሮ ታየች በየሺ ጋብቻ በመሞሸራቸው የተሰማቸውን ደስታ ሊደብቁት አልቻሉም። ከ11 ዓመታት በኋላም አሁን ድረስ ትውስታቸው እንደሆነ ቀጥሏል። አንድ ሰው በግሉ ደግሶ ሊያየው ከሚችለው ደስታ በላይ እኛ በህብረት የተጋባነው ትልቅ ደስታ ተሰምቶናል የሚሉት አቶ ተረፈና ወይዘሮ ታየች በየሺ ጋብቻ በመሞሸራችን እድለኞች ነን ይላሉ።
አንድ ሰው ለብቻው ደግሶ ከሚያየው ደስታ በላይ እኛ በ group ሆነን ስንጋባ ትልቅ ደስታ ነው ያገኘነው። ምክንያቱም አንድ ሰው ለብቻው ሲደግስ የተለመደ ነገር ነው የሚታየው። ነገር ግን ይሄ አጠቃላይ ከኢትዮጵያ ክልል ከሁሉም ክልል ከመጡ ባልደረቦቻችን ጋር ሆነን ስናከብርና ስንጋባ የተለየ ደስታ ነው የሰጠን።
እናንተም የልፋታችሁን ፍሬ ያያችሁበት፣ እኛም ደግሞ በእናንተ መሰረት ሆናችሁን ድልድይ ሆናችሁን ለዚህ እንድንበቃ ትልቅ ባለውለታችን ናችሁ። እኛ በዛን ሰዓት የነበረውን በወቅቱ ጋሽ ሰሌም በደንብ ታስታውሰዋለህ። በጣም ደስ